ኮሌጅ አሰልጣኝ መምህራንና የአስተዳደር ሰራተኞች፣ ውድ ተመራቂዎች፣ በኮሌጁ ቆይታችሁ ወቅት ልዩ ትኩረትና ትጋት የሚጠይቀውን የኮሌጁን ትምህርት አጠናቃችሁ በውስጡ ያሉ ፈተናዎችን ተቋቁማችሁ በዛሬው የምረቃ ዕለት በመብቃታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። ትምህርት ለአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት መፋጠን ወሳኝና ቁልፍ መሳሪያ ነው። አሁንም ለተያያዝነው በግብርና የሚመራውን ኢንዱስትሪ መስፋትና ወደ ኢንዱስትሪው መር ኢኮኖሚያዊ ለመሸጋገር በምናደርገው ጥረት ሁሉ ብቁ የሰው ኃይል በማፍራትና በማቅረብ በቴክኖሎጂ ሽግግር ላይ የተመሰረተ የተግባር ስልጠና በመስጠት የቴክኒክና ሙያ ኮሌጆች የሰጣቸው ኃላፊነት ከፍተኛ ነው። የደነባ ቴክኒክና ሙያ ኮሌጅም ከተቋቋመበት ከ2001 ዓ.ም ጀምሮ እስካሁን በልዩ ልዩ የሙያ ዘርፎች በርካታ ተማሪዎችን አስመርቆ ምሩቃኑም ራሳቸውና ቤተሰቦቻቸውን ሀገርን እየጠቀሙ ይገኛሉ። ይህም ደግሞ ሀገራችን ከግብርና መር ወደ ኢንዱስትሪው ለምታደርገው ሽግግር ወሳኝና የማይተካ ሚና አለው። በመሆኑም የደነባ ቴክኒክና ሙያ ማሰልጠኛ ኮሌጅም ከተቋቋመበት ጊዜ ጀምሮ የሁለተኛውን የእድገትና የትራንስፎርሜሽን እቅድ እውን ለማድረግ ወቅቱ የሚፈልገውን የሰለጠነና የበቃ የሰው ኃይል በማፍራት አይነተኛ ሚና እየተጫወተ ይገኛል።
የ construction level 4 onsite construction management ተማሪ ነኝ። እኔ በዚህ በደነባ ቴክኒክና ሙያ ትምህርት ቤት እጅግ በጣም ደስ የሚል ትምህርት ነው እና 3 አመት ቆይታ አለ። በ3 አመት ቆይታ ውስጥ በጣም ደስ የሚል ስልጠና ነው የሰጡን አሰልጣኞቻችንና የደነባ ትምህርት አሰልጣኝ መምህራችን በጣም ይከታተሉናል እና ደግሞ በ practical ስራም ራሱ በጣም ደስ የሚል practical ነው የምንሰራው። Theory ም ራሱ ስንሰለጥን መምህሮቻችን ተማሪ ተኮር እያደረጉ ነው የሚያሰለጥኑ። ማለት በእኛ department ብዙ material ጎደለም ወይም ደካማና ደካማ ጎን የምለው የለኝም። በጣም ጠንካራ ጎን ነው። ሁሉም ተማሪዎች በኮንስትራክሽን ዘርፍ ቢሳተፉ በጣም ደስ ይለኛል። ሁሉም material የተሟላ ነው።
አሰልጣኝ መምህር ላቀው ገዛኝ ይባላሉ። የ drafting አሰልጣኝ መምህር ነኝ። ያው የሚሰለጥኑት 70 በ30 ፕሮጀክት መሰረት ያደረገ ወይም የንድፈ ሀሳብ ስልጠናዎችን የምናሰለጥንበት መንገድ ሲሆን ይህም የሚሆንበት ምክንያት ምንድን ነው? ያው በተግባር የተረጋገጠና ነገ ወጥተው ከስራ አጥነት ወይም በስራ ተደራጅተው እንዲሰሩና የተሻለ አቅም በመንግስት ከመስራት ተደራጅተው እንዲሰሩ ነው። ይህንንም ያደረግንበት ምክንያት ምንድን ነው? በሶስቱም ወረዳ በሞረትና ጅሩ፣ በሲያደብርና ዋዩ ወረዳና በእንሳሮ ወረዳ ላይ፣ በሶስቱም ወረዳ ላይ በአካባቢው ላይ ተደራጅተው ለማህበረሰቡ የከተማ ካርታና ፕላን በማውጣት አገልግሎት እንዲሰጡ አቅጣጫና የተሻለ አቅም እንዲኖራቸው አድርገን ያሰለጠናቸው በፕሮጀክት የተደገፈ ስልጠና ሲሆን እና አንዳንድ ግብአቶች ያልተሟሉ አሉ። በዚህ ምክንያት የተለያየ library የለም፣ እንደ ግቢያችን ወርክሾፖች ያልተሟሉበት ሁኔታ ነው። ይህንን ለመቋቋም ስንል እኛ የምናሰለጥናቸው ሰልጣኞች ያው በ class ውስጥ የተለያየ module ን በማንበብና ጊዜያቸውን motivate በማድረግ ውጤታማ እንዲሆኑ እያደረግናቸው ነው ያለ ነው። ይሄ ታስቦበት እንደ ወረዳም እንደ ክልልም የተሻለ አቅም ኮሌጁ እንዲኖረውና ነገ የተሻለ ሰልጣኞች እንድናሰለጥን ነው የምንፈልገው። ከዚህ በተጨማሪ ያው አሁን ያሰለጠናቸውን ሰልጣኞች እንግዲህ እንኳን ለምረቃ በዓላቸው አደረሳችሁ እያልን ነገ ወደፊት መንግስት የሚፈልገውን ለኢንዱስትሪው ግብአት ሆነው የተሻለ ሀገር ተረካቢ እንዲሆኑ ምኞቴን እገልጻለሁ።
ጥሩ ጎኑ ደግሞ ማንኛውም ተማሪ በ COC ብቁ በማድረግ የሚታወቅና እስካሁን ድረስ ከቴክኒክና ሙያ የወጣ ተማሪ እንደዚሁ ሳይጉላላ በስራ ፈጣሪነት ብዙ ውጤት እያመጡ ነው ያሉት። እንደዚሁም እኔ በራሴ የመንግስት ስራ አልጠብቅም። በራሴ ስራ ፈጥሬ ኢንተርፕራይዝ ሌሎችንም በራሴ ተደራጅተን ውጤታማ ሆነን ቀጣይ ሀገራችንን ተረክበን ለቀጣይ ወጣት ያው እንደ ተተኪ መጠኑ በሀቀኝነት ሌላ እሰራለሁ ነው የምለው። እንደዚሁ ብዙ ውጣ ውረዶች ገጥመውኛል። እነኛን ውጣ ውረዶች ሰለቼ ደክሜ ሳልል እዚህ ደርሻለሁ። እዚህ ላደረሱ በአጠቃላይ ለኮሌጁ ሰራተኞች በሙሉ ምስጋናዬን አቀርባለሁ። አመሰግናለሁ።
ሙያችን ለስምንተኛ ጊዜ ነው ያስመረቀው። ለስምንተኛ ጊዜ ሲያስመርቅ 607 ሰልጣኞችን ያስመረቀ ሲሆን በዚሁም በ automotive፣ በማሽን፣ በ construction፣ surveying፣ drafting Electrical electronics እና በ garment ያስመረቀ ሲሆን በቀጣይ ከዚህ ወጥተው እንግዲህ መስራት ያለባቸው ከቴክኒክና ሙያ ኢንተርፕራይዝ ጽህፈት ቤት ጋራ በጋራ ሆነን አንደኛ የ revolving fund ተጠቃሚ እንዲሆኑ የማድረግ ነው። በቀጣይም ከሶስቱም ወረዳ ጋራ ከቴክኒክና ሙያ ኢንተርፕራይዝ ጽህፈት ቤት ጋር የጋራ እያደረግን እነዚህ ምሩቃን ወደ ስራ የማስያዝና የማደራጀት ሀገሪቷን ከመካከለኛ ኢኮኖሚ ወደ ከፍተኛ ኢኮኖሚ እንዲሸጋገሩ ለውጥ እንዲያመጡ ማድረግ እና በጋራ መስራት እንደሚጠበቅብን በማመን መስራት እንዳለብን ነው። ያው ለሰልጣኞቹ በቀጣይ ማስተላለፍ ያለብኝ መልዕክት ምንድነው? ስራ ፈላጊ ከሚሆኑ ይልቅ ስራ ፈጣሪ መሆን ለምን ቢባል መንግስት ባመቻቸላቸው ምቹ ሁኔታ ስራ ፈጥረው ወደ ስራ የሚገቡበትንና መንግስት ባመቻቸው ምቹ ሁኔታ ተጠቃሚ የሚሆኑበትን መንገድ እያስተማርን የምንሄድበት ሁኔታ ይፈጠራል ማለት ነው። በአጠቃላይ ያው በኮሌጁ ላይ የኮሌጁን እንቅስቃሴ ለማሳደግ እንግዲህ በቀጣይ ምን መሰራት አለበት? ለኮሌጁ የተለያየ ትራንስፖርት፣ የበጀት ድጎማ ቢደረግለት ኮሌጁ ከዚህ በተሻለ ሰልጣኞችን በማብቃትና እንትን በማጠናከር የተሻለ ስራ ይሰራል ብለን እናምናለን እንደ ኮሌጅ።